ዘማሪ ሳሚ በጣም ብዙ ነገር ሲወራ ሰምቻለሁ እዚህ ቲክቶክ ላይ፣ እና እሱ ስለተራበ ነው ስለተጠማ ነው ምናምን የምትሉት ሰዎች አላችሁ። ሲጀመር አገልጋይ ከሆነ ሳይራብና ሳይጠማ የሚገለገል አገልግሎት የለም። በእግዚአብሔር ቤት እኮ አልጋ በአልጋ የሚባል ሕይወት የለም። ማገልገል ካለበት ያገለግላል። ስለ ራበው ነው እንዴ ወደዛ ሄደው? እዛስ ቢሆን ረሃብ የለም፣ መከራ፣ ችግር የለም። ሲጀመር የእግዚአብሔር ቃል ራሱ ሰው በእንጀራና በውሃ ሳይሆን በእግዚአብሔር ቃል ነው የሚለው። በቃ ሰው የሚኖረው በእግዚአብሔር ቃል ነው። ምንድን ነው ይሄን ያህል ማካበድ? ይሄዳል፣ ሳይመቸው ሲቀር ደግሞ ይመጣል። ምክንያቱም እግዚአብሔር መሐሪ ነው። በፈለገው ሰዓት ሲመጣ ይቀበለዋል። ይሄን ያህል ትልቅ issue ሆኖ ስለሱ ሊወራ አይገባም። ቲክቶክ ላይ ሆነ ፌስቡክ ላይ ሆነ የትኛው ሚዲያ ላይ እንዲወራ ብዙም የሚመች ነገር ነው ብዬ አላስብም። እኛ ተርበናል እኮ ተርበናል። ረሃብ እናውቀዋለን፣ ጥማት እናውቀዋለን፣ መታረዝ እናውቀዋለን። በሁሉ ነገር ውስጥ አልፈን ዛሬ እግዚአብሔር ይመስገን ብለን እየኖርን ያለ ነው። ምንድን ነው የተራበ ስንት ሜዳ ላይ የወደቀ አለ አይደለ እንዴ? ጠግቦ ለሄደ ሰው ደግሞ ይሄን ያህል ማዘን የሚገባ ነገር ምንድን ነው? ቁጭ ብሎ ከረባቱን አስሮ ሙሉ ልብስ ለብሶ ምናምን ነገር እንደዚህ ሆኖ በዚህ ወጥቶ በዚህ ገብቶ ምናምን ነገር አታካብዱ። ይሄን ያህል ማካበድ ጥሩ አይደለም። በሄደበት እግሩ ይመለሳል፣ ካለበለዚያ በዛው ይቀራል። አለቀ። እግዚአብሔር ያው ነው፣ ሕያው ነው፣ ታላቅ ነው። አሁንም አለ፣ በሰማይ በዙፋኑ አለ፣ በክብር በመንበሩ ተቀምጧል። ይሰማል፣ ደሞም ያያል። አለቀ። ረሃብ ስላለ እግዚአብሔር ቤት ረሃብ እና እግዚአብሔር ቤት ረሃብ ከሌለ፣ ፈተና ከሌለ ምን ዋጋ አለው? አንተ እግዚአብሔርን አመንኩ የምትል ሰውዬ። እግዚአብሔር ትልቅ ነው። እንደዚህ እኛ እንደምናወራው አይደለም። መታመን ካለብን መታመን ነው፣ በሁሉ ነገር ውስጥ ሆነን ማለት ነው። አመሰግናለሁ። ይሄን ያህል ትልቅ issue ሆኖ ሊወራበት አይገባም ለማለት ፈልጌ ነው። አመሰግናለሁ።